ማንኛውንም መጽሐፍ download የምታደርጉበት ነው። ሂዳችሁ የፈለጋችሁት grammar፣ vocabulary፣ writing፣ speaking, whatever for free ማለት ነው። በነፃ ምንም 5 ሳንቲም ሳትከፍሉ download የምታደርጉበት site ነው የምነግራችሁ ማለት ነው። በላ ለ beginner ብትሉ፣ ለ intermediate ብትሉ፣ ለ advanced፣ ለጀማሪ፣ ለመካከለኛ፣ ለከፍተኛ እንደፈለጋችሁ የፈለጋችሁትን መጽሐፍ PDF ኡን download የምታደርጉበት እጅግ በጣም ገራሚ የሆነ site ነው የምወስዳችሁ። ይህንን ቪዲዮ እስከ መጨረሻው ድረስ ብታዩት የምትጠቀሙት ነገር ምንድነው? የ resource ችግር አይኖርባችሁ ማለት ነው። Grammar ስትፈልጉ አለ፣ vocabulary ስትፈልጉ አለ፣ idioms ፈሊጣዊ ንግግር አለ፣ ከዚህ ጋር phrase አለ፣ የምትፈልጉ writing የምትፈልጉትን ነገር እዚህ ጋር አለ ማለት ነው። So let's delve into the site ማለት ነው። ወደ site ኡ ይዣችሁ እሄዳለሁ። አሁን በደንብ አድርጋችሁ ተከታተሉኝ ማለት ነው። የፈለጋችሁትን መጽሐፍ የእንግሊዝኛ download የምታደርጉ፣ የፈለጋችሁትም የስነ ልቦና የምትፈልጉትን whatever fiction ብትሉ፣ short story ብትሉ፣ የፈለጋችሁትን download የምታደርጉበት ፈሊጣዊ dictionary፣ ፈሊጣዊ ምናምን፣ collocational dictionary፣ በ collocation ማለት ነው፣ dictionary of collocations፣ thematic dictionary, everything. So let me delve into the site. አሁን ወደዛ ነው የምወስዳችሁ ማለት ነው። I want you to follow me. በደንብ አድርጋችሁ ተከታተሉኝ ማለት ነው። በደንብ ተከታተሉኝ። አሁን እዚህ ጋር ያው እዚሽ ጋር እንደዚህ አድርገን እንሄዳለን። ያው ትዕግስት ያስፈልጋል፣ ምክንያቱም ማስታወቂያ በመሃል pop up ያደርጋል ማለት ነው። Okay፣ መጨረሻ ላይ እነግራችኋለሁ site ኡን የት እንደምታገኙት፣ እንዴት እንደምታደርጉት እነግራችኋለሁ። እዚሽ ጋር start application የምትላለች፣ ይቺን አንዴ ስጫናት፣ ይቺን አንዴ ስጫናት ይኸው ማስታወቂያ መጣ። ማስታወቂያ ሲመጣ እናንተ ምንድነው የምታደርጉት? You have to skip the video የምትል ላይ ያለች ይቺን እሷን ትጫኗታላችሁ። አሁን ከፍተዋል ማለት ነው። Free books ይላል፣ Booksify የሚል አለ፣ open library፣ እነዚህ የተለያዩ ነገሮች አሉ ማለት ነው። ስለዚህ እኔ እዚህ free books የሚለው በነፃ የማነብበትም በነፃ download የማደርግበትን ነገር መረጥኩት፣ እሱን ማለት ነው። በነፃ። So come on, so ይሄው ከፈትኩት፣ continue አልኩት እዚህ ጋር ይሄ come on. Okay, then click continue to unlock. Share it አለኝ። Alright, share it, share it, share it, share it, share it, share it አለኝና ከዛ then again ይሄ ሲሞላላችሁ continue ትሉታላችሁ ማለት ነው። Then ይችን ትነኳታላችሁ። I'm sorry፣ እዛ close ትላላችሁ። ያው ማስታወቂያው ብዙ ነው ማለት ነው። ማስታወቂያው ብዙ ነው። You have to be like very patient፣ በጣም ትዕግስተኛ መሆን መቻል አለባችሁ። እና ከዚህ ጋር የምታዩቸው ስንት መሰላችሁ? አሁን ይኸው እየተጨመረ ነው ያለ፣ እየጨመረ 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 ነው። Upload እየተደረገ ፋይሉ ወደዚህ site እየመጣ upload እየተደረገ ነው ያለው። አሁን እስካሁን ድረስ ባለው ፍጥነቱ እያያችሁ ነው። አዳዲስ መጽሐፎች እየገቡ አሁን ያለው 75 ሺህ ልባቱ 75 ሚሊዮን፣ sorry፣ 75 ሚሊዮን 530 ሺህ 478 ማለት ነው። አሁን ይኸው 83፣ 84፣ 85 እያለ ገባ። 75 ሚሊዮን ምናምን መጽሐፍ በላይ ምን አለ እስካሁን ድረስ አለ ማለት ነው። ከዚህ ጋር ምን ታደርጋላችሁ ማለት ነው። Q አለች እዚህ ጋር፣ እሷን እጫንና search for books ይላል። እናንተ ምንድነው የምትፈልጉ? በባለፈው በቃ thematic dictionary አለ ወይ፣ collocation dictionary አለ ወይ፣ እንትን dictionary፣ እንትን መጽሐፍ grammar ለ beginner ለምናምን። እስኪ አሁን ለምሳሌ በጣም የምወደው መጽሐፍ እኔ ልንገራችሁ። እነዚህ 10 መጽሐፎች በጣም የምወዳቸውን እያንዳንዳቸውን እንግሊዝኛ በደንብ አድርገው ያስተማሩኝን እዚህ ጋር እየፈለግኩ አሳያችኋለሁ። የመጀመሪያው መጽሐፍ ምንድነው ታውቃላችሁ ትላላችሁ። ይኸው እንደዚህ ትላላችሁ። Dictionary of collocations ብዬ እፈልጋለሁ። የመጀመሪያው dictionary of collocations። እንግዲህ collocation ማለት ያው አብረው የሚሄዱ ቃላትን አንድ ላይ የያዘ ማለት ነው። Dictionary of collocations አልኩት። እዛ search አልኳት፣ Q ን ተጫንኳትና መጣልኝ። እዚህ ጋር Contemporary English collocations ይላል በቻይነኛ በምንም፣ እሱን ተውትና እዛ Oxford Collocations Dictionary for Students of English ይላል። ለእንግሊዘኛ ተማሪዎች collocation። ይሄ ቃል በቃል የሚተረጉም እንዳይመስላችሁ። እንግሊዘኛውን በ collocation አብሮ ማን ለምሳሌ get a cold እንላለን አደለ? Get cold, get a cold፣ get ና cold አብሮ ይሄዳሉ። እንደዚህ phrase ኦችን፣ ሀረጎችን፣ አብረው የሚሄዱ ቃላቶችን እስከ ትርጉማቸው ድረስ የሚያመጣላችሁ ምን ይባላል? Dictionary of collocations ወይም የ collocation መዝገበ ቃላት ማለት ነው። ስለዚህ ታች መርጣችሁ አንዱ መሄድ ትችላላችሁ። ለምሳሌ በጣም ትልቁ collocation እኔ በጣም የምወደው የትኛው ነው ብታችሁ ይሄ ሶስተኛ ላይ ያለው Oxford Collocations Dictionary of Students of English ይላል። ለምሳሌ ይህን download ማድረግ ፈልግ ወደ 9545 page ነው። ቀለል ያለች ነገር ከፈለጋችሁ ላይኛዋ ደግሞ Oxford Collocations Dictionary for Students of English የምትላለች 930 page አለች። እሷን ማውረድ ትችላላችሁ ማለት ነው። Okay, so እኔ የምፈልገው ይሄኛው ነው አልኳችሁ። ለምሳሌ አንዴ ስጫነው ምን የሚል መጣ? እዚህ ጋር preview የሚል አለ፣ download የሚል አለ። እዚህ ጋር download ን አንዴ ትጫኗታላችሁ። Checking for remote files health ይላል። እንግዲህ ያኛው ፋይሉ ጤናማ ፋይል ነው ወይ ቫይረስ አለው የለውም scan እያደረገላችሁ ነው፣ ለእናንተም ለ device ኣችሁ ጤንነት ሲባል። ስለዚህ ሁለት አይነት form ኦች አሉ። አንደኛው EPUB አለ፣ EPUB አለ። እናንተ ግን መፈለግ ያለባችሁ PDF reader ታወርዱና PDF reader ሞባይላችሁ ላይ አውርዳችሁ ከ Play Store PDF ኡ እንዲያነብላችሁ እቺን ስትነኳት ማለት ነው። ያት እቺ እዚሽ ጋር አለች አይደለ? እቺን አንዴ ስትነኳት፣ እቺን ስትነኳት download ብሎ MBO የሚል አለ፣ MOB, sorry, download ብሎ ደግሞ PDF አለ። እኛ PDF ነው የምንፈልገው፣ portable document format ኡ ነው የምንፈልገው ማለት ነው፣ ወይ ፋይሉን ማለት ነው። So ይሄ አለ ማለት ነው። ስለዚህ download የምትለው ሁለተኛዋን እጫናታለሁ። አሁን መጽሐፉ ይኸው download እያደረገ ነው። እኔ ከዚህ በፊት download አድርጌ ስለምጠቀምበት እንደገና download ላድርግልህ ወይ? Okay, source ኡን እዚህ ጋር ጠቀሰና download file አለኝ። Yes ልበለው። እሺ በቃ ይሄው start downloading አለ። Start downloading አለ። አሁን download እያደረገ ነው ማለት ነው። Download እያደረገ ነው። ወደ 9000 ምናምን የ collocation መዝገበ ቃላት collocation የያዘ download እያደረገ ነው አሁን ማለት ነው። Okay, ከዛ ይሄ አንደኛው ነው። ሁለተኛው Oxford Business English Dictionary for Learners of English ይላል። ስለ business English፣ business ላይ የተሰማራችሁ ሰዎች ከቢዝነስ ጋር የተያያዙ ሀረጎችን ማወቅ ስትፈልጉ እዚህ ጋር በደንብ አድርጎ ያስረዳችኋል። ይሄ business English ኣችሁን በደንብ የሚያዳብረው like ይሄንን ታወርዱታላችሁ ማለት ነው። Business area ላይ ያላችሁ ሰዎች አሁንም ይሄንን ታወርዱታላችሁ። ነገር ግን listen, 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 listen፣ ነገር ግን አንድ የ collocation dictionary ካወረድን በኋላ ሁለተኛው የምወደው ደግሞ ምንድነው ታውቃላችሁ? Thematic, alright, look, ይሄ መጣ። ይህንን download ማድረግ ነው ልክ እንደ ቅድሙ ማለት ነው። ሁለተኛው thematic አልኩኝ፣ በ theme በ theme ማለት ነው። Thematic dictionary of በ theme የተቀመጠ American idioms አልኩት፣ ወይም British idioms ማለት ትችላላችሁ፣ ችግር የለውም። ይሄንን እዛ search አልኩት። ምን ማለት መሰላችሁ? ይሄ መጽሐፍ ይኸው አመጣልኝ እዚህ ጋር NTCS Thematic Dictionary of American Idioms አለ። ወደ 433 page ያለው ይሄ መጽሐፍ ምን እንደሆነ ታውቃላችሁ? ለምሳሌ ስለ መጠጥ ስታወሩ ከመጠጥ ጋር የሚያያዙ ፈሊጣዊ dictionary ዎችን ቁጭ ያደርግላችኋል። እስከ ምሳሌው፣ እስከ ትርጉሙ፣ እስከ ምኑ። ስለ ምግብ ከሆነ ስለ ምግብ፣ ስለ life ከሆነ ስለ life ማለት ነው። ስለ classroom English ከሆነ classroom English፣ business ከሆነ ቢዝነስ። ይኸው በ theme በ theme በ theme በ theme ለየብቻ በ topic በ category በደንብ አድርጎ ማለት ነው ለየብቻ እስከ ምሳሌው ድረስ like በጣም it's an amazing kind of book ማለት ነው። ይህንን download ታደርጉታላችሁ። አሁንም እኔ download ስላረኩት ሁለተኛ space ማጣበብ ነው። እናንተ ይህን አንዴ ትነካላችሁ፣ እዚሽ ጋር ጠብቁታላችሁ። ከዛ በኋላ አማራጮችን በ PDF format ነው፣ በ EB format ነው፣ MOB format ነው የምትፈልገው። እናንተ PDF ታወርዱና በ PDF format ነው የምፈልገው ብላችሁ ቺ download አንዴ ትጫኗታላችሁ። ያት አንዴ download አርኳት እዚሽ ጋር download ትሏታላችሁ። ከዛ በኋላስ checking for remote file health እያለ ነው። ፋይሉ ምን ያህል healthy ማለት health file የፋይሉ ጤናማነት ማለት ነው። አንዳንድ ፋይሎች ለምሳሌ corrupt ሊያደርጉ፣ ስልክ ሊያበላሹ፣ ቫይረስ ሊይዙ ይችላሉ። ይህንን ግን check እያደረገ ነው፣ ራሱ scan እያደረገላችሁ ነው ማለት ነው። Okay, ልክ እቺ እንደጨረሰች አማራጮች ይመጣሉ። በምን format ነው download የምታደርጉት የሚል ማለት ነው። በምን format download ማድረግ ትፈልጋላችሁ የሚል ማለት ነው። Okay, so let's be patient, let's be patient። አሁን መጣልኝ። መጀመሪያ የመጣላችሁ download PDF ይላል፣ ቅንፍ PDF። እኛ የምንፈልገው አዎ በ PDF format ነው። እሷን አንዴ ስንጫናት ምን ይሆናል ማለት ነው? እቺን አንዴ ስንጫናት ይወርዳል ማለት ነው። አንዴ ስንጫናት of course እኔ አውርጄዋለሁ፣ ግን ዳግም ለእናንተ ለማሳየት ስል download እያደረገ ነው። በኋላ cancel እለዋለሁ ማለት ነው፣ ወይም delete አደረገዋለሁ። ስለዚህ ይሄ መጽሐፍ አሁን ምንም ሳልከፍልበት አወረድኩት ማለት ነው። እናንተ ብልጥ ከሆናችሁ ይህ መጽሐፍ አንደኛው እዛው ላይ መጠቀም ትችላላችሁ። ሁለተኛው ደግሞ print አድርጋችሁ አስጠርዛችሁ በደንብ አድርጋችሁ እሱን በደንብ መለብለብ ትችላላችሁ ማለት ነው። Okay, ይሄው ትልልቅ የሚባሉ የውጭ ሀገር መጽሐፎች ማለት ነው፣ በጣም በውድ የሚሸጡ። አሁን እዚህ ጋር 101 American English Idioms: Understanding and Speaking English Like a Native የሚል 111 page አለው። አሜሪካውያን በየዕለቱ የሚጠቀሙባቸው ፈሊጣዊ dictionary፣ ፈሊጣዊ ንግግሮችን በ111 page ዋና ዋናዎችን ብቻ ለቅሞ የያዘ and McGraw-Hill's Dictionary of American Idioms and Phrasal Verbs፣ ይሄ ደግሞ 1098 page የያዘ፣ ይሄኛው ማለት ነው። 1098 page የያዘ የፈሊጣዊ ንግግሮችና እንደገና ደግሞ የግሳዊ ሀረጎች፣ phrasal verb፣ በጣም ወሳኝ ናቸው እነዚህ ለአንድ conversation ማለት ነው። የእነዚህን በአንድ ላይ የያዘ በ1098 page እንትን ያለ ነው ማለት ነው። የ1098 እንዴት አንብቤ ጨርሰዋለሁ? እንድትጨርሰው አይደለም፣ እንዴት ትጨርሳለህ? እንድታነበው፣ የሆነ ነገር ስታይ እዛ ጋ እየመዘገብክ፣ ሲጠፋ እየሄድክ refer እያደረግክ እንድታነበው ነው እንጂ ይህም በሙሉ በተወሰነ ወራት ውስጥ በጭንቅላት ያዘው። ይሄ የሰነፍ ምክር ነው የሚሆነው ማለት ነው። እንደዛ እያልኳችሁ አይደለም። ስለዚህ ሁለቱንም ባንድ፣ ማንና ማን፣ like phrasal verbs and idioms ማለት ነው። ሁለቱም በአንድ ታገኙታላችሁ። ሌላው ታች ደግሞ ምን አለ ማለት ነው? Practical Everyday English አለ። ሁልጊዜ ዘወትር የምንጠቀምበት ማለት ነው። Advanced vocabulary፣ ከፍ ያለ vocabulary፣ phrasal verbs፣ idioms and proverbs ሁሉን ነው ደግሞ ይሄ ጠቅለል አድርጎ በ221 page everyday የምንጠቀምባቸውን practical ማለት ነው፣ በተግባር የምንጠቀምባቸውን የያዘ ነው ይሄኛው። እዚህ እሱን ነክታችሁ ማውረድ ትችላላችሁ። እሱ ማውረድ ትችላላችሁ። ሌላውና ወሳኙ ነገር ምንድን ታውቃላችሁ? እቺ መጨረሻ 110 page አላት። 505 Business English Idioms and Phrasal Verbs ምትል፣ ከቢዝነስ ጋር የተገናኙ 505 ፈሊጣዊ ንግግሮችና ግሳዊ ሀረጎችን እስከ ትርጉማቸውና ምሳሌ አረፍተ ነገር የያዘ፣ እችንም download አድርጋችሁ ከተጠቀማችሁ ከዚህ ከ idioms እና ከ phrasal verb ይበቃችኋል። አሁን ማለት ነው ይበቃችኋል። ይሄ አሁን ቀጥታ ወዴት እንሄዳለን? ቀጥታ ምን ሄደው አሁን ወደ grammar ኣችን ነው። Grammar ኣችን እንሄዳለን። ስለዚህ ምን እንላለን ማለት ነው? Everyday grammar ብለን እንፈልጋለን። Everyday grammar ብለን እንፈልጋለን። Everyday grammar፣ ዘወትር የምንጠቀምበት like ሰዋሰው። በጣም የምወደው የትኛው ነው ብላችሁ ብትሉኝ Complete English Grammar Rules የሚል አለ። ሁሉንም የእንግሊዝኛ ህጎች በአንድ ላይ ጠቅሎ የያዘ፣ examples፣ exceptions፣ ወጣ ያሉ ህጎችን፣ exceptions and exercises ማለት ነው። Exercise ኦችንም አንደኛ ምን የሚያደርግላችሁ ማለት ነው። Grammar ኡን አስተምሮ ባጭር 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 ባጭር። ይህን ለምሳሌ download ላድርግላችሁና እንዴት እንደሆነ፣ እንዴት ለመጠቀም እንዳለባችሁ ላሳያችሁ። በጣም ወሳኝም ስለሆነ ማለት ነው። Yeah፣ ወሳኝ ስለሆነ ማንኛውንም የ grammar ህግ ከዚህ መጽሐፍ ውስጥ አታጣም። It's an amazing kind of book ማለት ነው። በደንብ አድርጋችሁ ተከታተሉኝ በደንብ። Yes. ከዛ ይሄው PDF ኡ መጣልኝ። የመጀመሪያ ምርጫ ማለት ነው። PDF ኡን download አደረግኩት። ነገር ግን አሁን download ካደረግኩት በኋላ ላሳያችሁ ነው format ኡን ማለት ነው። ላሳያችሁ ነው። ያው ከላይ የ download ምልክቷ እያያችኋት ነው። እሷ download እያደረገች ነው ማለት ነው። Okay፣ download እያደረገች ነው። Download እያደረገች ነው። Okay, it's downloading, it's downloading, yeah, download እያደረገች ነው። አሁን download አድርጎ እንደጨረሰ፣ አሁን ለዚህ ምንም የከፈልኩበት ነገር፣ አረ ነፃ አይደለም ምናምን የምትሉ ሰዎች it's for free፣ በጣም ነፃ ነው። በነፃ ነው እንግዲህ አሁን ምንም ነገር እየተጠቀምኩ ያላችሁ እያያችሁት ማለት ነው። በነፃ ነው የምጠቀመው። በነፃ መጠቀም ትችላላችሁ። ስለዚህ የ material ችግር ለ beginner ስትፈልጉ beginner መጽሐፍ ስጠኝ ትላላችሁ፣ ይህንን site ማለት ነው። Intermediate level ከሆነ intermediate ትላላችሁ፣ advanced ከሆነ advanced English ትጠይቃላችሁ ነው። ነገር ግን I am very much interested on thematically የተቀመጡ፣ በ group በ group በ category የተቀመጡ vocabulary ዎችን እንደ ማንበብ የሚያስደስት ነገር የለም ማለት ነው እዛ ጋር ማለት ነው። ስለዚህ አሁን መጽሐፉን download እያደረገው ነው። መጽሐፉን download እያደረገው ነው። እሱ ጋር ፋይሉ ብዙ ስለሆነ የሚቆየው። ሌላው ገና ጀማሪ የሆናችሁ ሰዎች Basic English Grammar ይላል። መሰረታዊ የእንግሊዝኛ grammar የሚለውን ነገር ታወርዳላችሁ። Basic English Grammar for English Language Learners ይላል። በ159 page ብቻ መሰረታዊ የእንግሊዝኛ grammar ቁጭ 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 ታደርጋላችሁ ማለት ነው። It's a kind of amazing የሆነ እንትን ነው ማለት ነው። It's an amazing kind of book ማለት ነው። Basic English Grammar for English Language Learners ነው የሚለው ይሄ ነገር ማለት ነው። ስለዚህ ይህን download ስታደርጉ መሰረታዊ እንግሊዝኛ የሚባለውን ነገር በአእምሯችሁ ውስጥ ትይዛላችሁ። መሰረታዊ እንግሊዝኛ፣ መሰረታዊ እንግሊዝኛ።
መሰረታዊ እንግሊዝኛ ዋና ዋና የሚባሉትን ማለት ነው። So that like it's an amazing kind of book ማለት ነው። አሁን የቅድሙ ይኸውላችሁ እስካሁን download እያደረገ ነው፣ download እያደረገ ነው። በጣም ረዥም ፋይል ስለሆነ ማለት ነው። ሌላው ደግሞ በጣም የሚቸኩል ሰውና ራሴን challenge ማድረግ አለብኝ በ30 ቀን የሚል፣ 30 ቀን እንግሊዝኛ grammar ኤን አጠናቅቄ ከስር እስከ ስር መያዝ አለብኝ የሚል በጣም የምወደው ነገር ግን step by step በጣም የሚያሳያችሁ English Grammar Master in 30 Days ይላል። በ30 ቀን እንግሊዝኛ grammar ን master ያደርጉት ይላል። Step by step guide for strong foundation 181 page ነው። 181 ገጾችን ነው የያዘው። Step by step በደንብ አድርጎ የሚያሳያችሁ፣ በደንብ አድርጎ የሚያሳያችሁ ማለት ነው። Step by step እያንዳንዷን ነገር ከ day one፣ ከቀን 1 ጀምሮ እስከ ቀን 30 ድረስ ማወቅ ያለባችሁን ነገር በደንብ አድርጎ የሚያስተምራችሁ፣ strong foundation ወይም ጠንካራ የሆነ መሰረት እንዲኖራችሁ በ grammar ውስጥ የሚያደርጋችሁ ትልቅ መጽሐፍ ነው። ስለዚህ ይህን download ማድረግ ትችላላችሁ ማለት ነው። It's an amazing book, right? It's an amazing book። አሁን በዚህ ትወጡና የቅድሞች እናያቸው። ለምሳሌ ቅድም download ያረኳቸው መጽሐፎች እናያቸውና እንዴት መጠቀም እንዳለባችሁ በደንብ አድርጌ ላስረዳችሁ ማለት ነው። በደንብ ላስረዳችሁ ይላል። እዚህ ጋር Chrome ላይ ትመጡና download የተደረጉትን እዚህ ሶስት ነጠብጣቦች አሉ። እነዚህን ሶስት ነጠብጣቦች እጫናለሁ እዚህ ጋር ማለት ነው። ሶስት ነጠብጣቦችን እጫናለሁ እዚህ ጋር፣ like ሶስት ነጠብጣቦች እዚህ ያለ እንትኑን እንትን እንዳይልብን ብዬ ነው። አዎ፣ ሶስት ነጠብጣቦችን እዚህ ጋር እንትን አለ። እዚህ ጋር downloads የሚለውን አንዴ ነካሁትኝ። Downloads ማለት ነው። ይሄ okay, wait, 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 wait። እስቲ ፋይል ውስጥ አድርጓቸዋል መሰል። አንዳንዴ እዛ ውስጥ ሊወስዳቸው ይችላል። ይሄው ፋይል ውስጥ አሉ። ፋይል ውስጥ እዚህ ጋር ትገቡና general file ውስጥ ወይም የእናንተ ፋይል ውስጥ ገብታችሁ ያት እዚሽ ጋር ከፈትኳት። በማን ልክፈትልህ አለ። በማን ነው እንድከፍትልህ የምትፈልገው? በ OneDrive ነው? በማይክሮሶፍት ነው? በ Samsung Note ነው? በ Samsung Note ልበለው እስቲ፣ just once ልበለው። ለማንኛውም አንዴ ብቻ በዚህ ክፈትልኝ። Okay። ከዛ ይውላችሁ ምን ይላል እዚህ ጋር? Complete English Grammar Rules ይላል። ጠቅላላ ሁሉንም የያዘ ማለት ነው። ይኸው ወደ ታች scroll እያደረጋችሁ ስትመጡ 1013 page ነው የያዘው። ከመጀመሪያው ጀምሮ እኔ በጣም ግርም የሚለኝ table of content ኡ እዩትማ፣ noun ከሚለው ነው የሚጀምር። ከዛ common and proper noun፣ nouns of address፣ concrete and abstract nouns፣ countable nouns፣ uncountable፣ collective እያለ ከዛ ስለ pronoun ይሄዳል። ከዛ ስለ verb ይሄዳል። ከዛ ስለ modal auxiliary verb፣ ከዛ እያለ በቅደም ተከተል በደንብ well structured የሆነ table of content ኡ ራሱ እንዴት እንደሚያምር ማለት ነው። ከዛ ትሄዳላችሁ። ከሄዳችሁ በኋላ ልብ አድርጉ። ከሄዳችሁ በኋላ እዚህ ጋር ማለት ነው ይሄውላችሁ ጀመረ ትምህርቱ ማለት ነው። ይሄው parts of speech ይላል። ሄደ ቀጠለ እያለ እያለ ቀጠለ። Countable፣ uncountable፣ ወደ ታች የ note አቀማመጡ ራሱ እንዴት እንደሚያምር ማለት ነው። ከዛ ይህን ካደረገ በኋላ quiz ይላል። እዚህ ጋር ጥያቄዎችን ይሰጣችኋል። ልክ አንድ note እንደጨረሳችሁ፣ አንዱን note እንደጨረሳችሁ ምን ይሰጣችኋል? ይኸው quiz ይላል። እዚህ ጋር quiz ይሰጣችኋል። ጥያቄዎችን ያዘጋጃል። ከዛ አሁንም እንደጨረሳችሁ ምን ይሰጣችኋል? ይኸው ጥያቄዎችን ይሰጣችኋል። አሁንም እንደጨረሳችሁ ጥያቄዎችን። እኔ በነገራችን ላይ ይህም መጽሐፍ ተረጋግቶ ያነበበ ሰው እና ተረጋግቶ assignment ኦችን የሰራ ሰው በእርግጠኝነት የምነግርህ ማንም አይደርስብህም። እውነቴን ነው የምነግራችሁ። ለምን? መጽሐፉ ሲሰራ ግልጽ በሆነ ነገር እያንዳንዷን ነገር አብጠርጥሮ ከ simple ተነስቶ ወደ complex ነው የሚሄደው ማለት ነው። Yeah፣ ይሄው ሂዱ። Yeah፣ even ለአስተማሪዎች በጣም it's an amazing kind of guide፣ በጣም amazing guide ነው ይህ ነገር ማለት ነው። ይኸው ጥያቄዎችን ይሰጣል፣ note ላይ ያብራራል፣ ጥያቄዎችን ይሰጣል፣ note ላይ ያብራራል። ይህንን ነገር ለመጠቀም የሚያስፈልገኝ ምንድን ነው? አንዴ download ካደረግኩ ከዛ ኢንተርኔት አያስፈልግ። አንዴ download ካደረግኩ ብዙ space አይይዝብኝ። አንዴ download ካደረግኩ ደግሞ ተመልሶ አይጠፋብኝ። ስለዚህ ዋናው የሚያስፈልገኝ ከ Play Store PDF Reader ማውረድ ነው። PDF Reader ካላወረዳችሁ አያነብላችሁም። ስለዚህ PDF Reader ታወርዳላችሁ። Application ስሟ ማን ይባላል ብላችሁ አትጠይቁኝም እንዴ? የ application ስሟ እቻትነት ምን ትባላለች? Free Books Download ትባላለች። ምን ትባላለች? Free Books Download ትባላለች። የት እናገኛታለን? Play Store። የት? Okay። እንትን iPhone ያላቸው App Store ውስጥ ታገኟታላችሁ ማለት ነው። ስለዚህ ምን ትባላለች አሉ? Free Books Download፣ Free Books Download። ይሃት እዩዋት በደንብ አድርጋችሁ፣ እቺ ነች ማለት ነው። ስለዚህ ወይም እሷን download እንዳደረጋችኋት ከስር ምን ይላል? Smart eBooks ይላል። Smart eBooks፣ Smart eBooks። ስለዚህ እቺን አውርዳችሁ በደንብ አድርጋችሁ ተጠቀሙ። በደንብ እና በደንብ ማለት ነው። በነገራችን ላይ አሁን ያሳየኋችሁ እንግሊዝኛ መጽሐፍ ብቻ ነው እንጂ ማንኛውንም መጽሐፍ ማለት ነው። ማንኛውንም መጽሐፍ፣ የውጭ ሀገር መጽሐፍ እዚህ ላይ ያለ፣ እንግዲህ resource ኡ ከ75 ሚሊዮን መጽሐፍ በላይ ነው ያለ እዚህ ውስጥ ማለት ነው። የምትፈልጉትን መጽሐፍ እዚህ ጋር download አድርጋችሁ መጠቀም ትችላላችሁ። Thank you for watching. This is Unique English, where you can learn English uniquely. Anybody who is interested in learning online or face-to-face classes, give us a call. We can teach you English exceptionally. ለየት አድርገን ነው የምናስተምራችሁ። We are located at CMC ሚካኤል፣ CMC ሚካኤል ነው የምንገኘው። እጅግ በጣም በሚያምር class ውስጥ ያማረ ትምህርት ተምራችሁ ትሄዳላችሁ። Bye, everybody.